በድሮ ጊዜ በአንድ አካባቢ የምትኖር ክላራ የምትባል ትንሽዬ ቆንጆ ልዕልት ነበረች። ታዲያ የልዕልት ክላራ አባት ንጉስና በሀገሩ የተከበረ ታላቅ ሰው በመሆኑ እነ ክላራ የሚኖሩት በሚያምረውና በትልቁ ቤተ መንግስት ነበር። ልዕልት ክላራ በጣም ፈጣንና ተጫዋች ልጅ በመሆኗ ሁል ጊዜ ትልልቅ ንግስቶች የሚያደርጉትን ዘውድ ለማድረግ ትፈልግና ትመኝ ነበር። በዚህም ምክንያት አባቷን በጣም ታስቸግረው ነበር። አባቷ ግን እሱን ዘውድ የሚያደርጉት ትልልቆቹ ንግስቶች እንደሆኑ ይነግራትና ያስረዳት ነበር። ታዲያ እንደተለመደው አንድ ቀን ልዕልት ክላራ ስትጫወት ውላ ስለደከማት ወደ መኝታዋ በቶሎ ነበር ሄደችው። ልክ እንደተኛች ወዲያውኑ ደስ የሚል ህልም ማየት ጀመረች። ልዕልት ክላራ እራሷን በደመና ላይ የተንሳፈፈች የምታምር ትልቅዬ ንግስት ወደ እሷ እየቀረበች መጣች። ወዲያውኑ ንግስቲቱ ቀረብ ብላ የኔ ትንሽዬ ውድ ክላራ፣ አንቺ እንደኔ ትልቅ ስትሆኚ እንደዚህ አይነቱን ውድና ቆንጆ የሆነውን ዘውድ ታደርጊያለሽ። አየሽው እንዴት እንደሚያምር አለቻት። ልዕልት ክላራ ቀና ብላ በደስታ አየችው። ንግስቷ ቀጠል አድርጋ እስከዛ ግን ውድ ክላራ አባትሽን ሳታስቸግሪ በደስታና በፍቅር ማደግ አለብሽ አለቻት። ክላራም ከእንቅልፏ ወዲያው ነቃች። ልክ እንደነቃች ወደ አባቷ ጋር መሮጥ ጀመረች። የተፈጠረውንም ምንም ሳታስቀር ነገረችው። ሁለተኛም ላታስቸግረው ይቅርታ ጠይቃ አቀፈችው ይባላል። ተረቴን መለሱ፣ አፌን በዳቦ አብሱ።